በታሪክ ሙስሊሞች ይሸነፉ የነበሩት፣ ይዋረዱ የነበሩት መቼ ነው ካልን ልዩነት ባበዙበት፣ ልዩነቶቻቸውን ማስተናገድ ባልቻሉበት ወቅት ነው። ልዩነት በነበራቸው ወቅት አላሉ። ምክንያቱም በእስልምና ታሪክ፣ በእስልምና የእውቀት ዘርፍ ልዩነት ያልነበረበት ዘመን፣ ምክንያቱም እንደው በፊቅሁን ካየነው 97% እንደውም የተለያዩ ሀሳቦች የሚፈልቁበት ነው ይባላል። በሁሉም ወቅት ሙስሊሞች የወደቁት በሀሳብ ልዩነቶቻቸው ምክንያት አንዱ ሌላውን እንደ ጠላት መመልከት ሲጀምር ነው። ኢትዮጵያ ውስጥም ይሄንን ታሪክ ልናይ እንችላለን። በመካከለኛው ዘመን ጀምሮ በፊት የነበሩት ችግሮች በሙሉ በመዝሀብ በምን ልዩነቶች ምን ያክል በሙስሊም ሱልጣኔቶች መካከል ቁርቁሶች እንደነበሩ እንመለከታለን። አልዓላማ ሼክ ዩሱፍ አልቀረዳዊ አንድ ቆንጆ ንግግር አላቸው፣ አላህ ይርሐማቸው። ከመርህ ይልቅ በቅርንጫፋዊ ጉዳዮች busy የሆነ ሙስሊም ለጋራ ጠላቶቹ ለዘብተኛ ሆኖ በሙስሊሞች ላይ ግን ክንዱ የበረታ ይሆናል።